ይህ ፕሮግራም ከጂኤምኤም ቴሌቪዥን ጋር በመተባበር የሚቀርብ የላፍቶ አጥቢያ ሕይወት ብርሃን ቤተክርስቲያን ሳምንታዊ ፕሮግራም ነው። ዘወትር አርብ ከምሽቱ 2 ሰዓት ጀምሮ በጂኤምኤም ቴሌቪዥን ይጠብቁ። ሰላም የተወደዳችሁ ቅዱሳን፣ ይህ በላፍቶ አጥቢያ ሕይወት ብርሃን ቤተክርስቲያን የተዘጋጀ የሚቀርብላችሁ ሳምንታዊ ፕሮግራማችን ነው። ዛሬ እንደዚህ ባማረ መልኩ፣ ለየት ባለ መልኩ የጌታችን የኢየሱስ ክርስቶስን የስቅለት በዓል ምክንያት በማድረግ በዚህ ስፍራ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ነው።
እንዲሁም ተመልካቾቻችን በመካከላችን አዳዲስ እንግዶች አሉ። ከእነርሱ ጋር ደግሞ ይህን በዓል በማስመልከት የተለያየ ነገር አዘጋጅተናል። ሻይ ቡናም እያለን እንቆያለን ማለት ነው። ይህን ፕሮግራም ደግሞ በያላችሁበት እንድትመለከቱ በጌታ ፍቅር እንጋብዛችኋለን።
በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የስቅለት በዓል በሰላም አደረሳችሁ። እሺ፣ አሁን ደግሞ ከቤተክርስቲያናችን መሪና ከመጋቢያችን ጋር የመክፈቻውን ጸሎት እንጸልያለን።
እግዚአብሔር የዘላለም አምላክ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ ለዛሬ ስላበቃህን ለጌታችን ለኢየሱስ ክርስቶስ ስቅለት በዓል በሰላም ስለጠበቅከን በሰላም ጠብቀህ ደግሞ ለዚህ ቀን ስላበቃህን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ ስምህ ይባረክ። በመካከላችን ተገኝ። አብሮነትህ ከኛ ጋር ይሁን። በጌታ በኢየሱስ ክርስቶስ ስም
አሜን።
እንኳን አደረሳችሁ። በዚህ ስፍራም ያላችሁ እንኳን አደረሳችሁ። አሁን ደግሞ ዛሬ ያው ስቅለትን በተመለከተ ያው ዛሬ አርብ ነው፣ የጌታችን ኢየሱስ ክርስቶስ የተሰቀለበት ዕለት ነው እና ይህም በተመለከተ እስቲ ከቤተ ክርስቲያናችን አገልጋይ አንዱ የሆነው ነቢይ ደግፌ በዚህ በመካከላችን አለ። እስቲ እሱ ደግሞ ስለዚህ ስለ ስቅለት የሚለን ነገር በውስጡ አለ። ለሁላችንም ያለውን ነገር ያካፍልናል። እስቲ አሁን ወደ እሱ እንሄዳለን።
ክብር ሁሉ ለእግዚአብሔር ይሁን። እንኳን 2016 የጌታችን የመድኃኒታችን ኢየሱስ ክርስቶስ ስቅለት በዓል በሰላም አደረሳችሁ አደረሰን ለማለት ፈልጋለሁ። መላው ይህንን ፕሮግራም የምትከታተሉና እዚህ አንድ ላይ ያለን ምዕመናን፣ ከዚህ በመቀጠል እህታችን የሰጠችን ጥያቄ አለ። የቻልኩትን ያህል ማብራሪያ እሰጣለሁ። ስቅለት ማለት ሰዎች መሰቀል የተለመደ እንኳን ቢሆን ትንሽ የኢየሱስ ለየት ይላል። ማንኛውም ወንጀለኛ እስካሁን ሰዎች ይሰቀላሉ፣ ከዚህ በፊትም ይሰቀላል። የኢየሱስ ግን ለየት የሚልበትን መንገዶችን አንዳንድ ነገር እሱን ለመመለስ ጥረት አደርጋለሁ እና ሰዎች ወንጀል ሲሰሩ ነው የሚሰቀሉት። ወንጀላቸው የባሰ ትልቅ ወንጀል የሰራ ሰው፣ ከባባድ ወንጀል የሰራው አሁንም በድሮ ዘመንም ሰዎች ይሰቀላሉ። ኢየሱስ ግን ወንጀል ሰርቶ አይደለም የተሰቀለው። ኢየሱስ ሰው ወንጀል ሰርቶ ነው እሱ የተሰቀለ እና ሰው ልጅ ወንጀል ሰርቶ ከሰይጣን ጋር ተባብሮ ከእግዚአብሔር ጋር ያለው ህብረት ሲበላሽ እግዚአብሔር አብ ጋር ተነጋገሩና ምንድነው ያደረጉት? ሰው ልጅ ከጠፋበት ከዘላለም ፍርድ ከዘላለም መዳን መንገድ የሚሆንበት ከአብ ጋር ለማስታረቅ ነው ወደዚህ ዓለም መጥቶ ለኛ ኃጢአት እኛ በሰራነው ወንጀል ላይ የተሰቀለው። አይታችሁ እንደሆነ ኢየሱስ ብቻው አይደለም የተሰቀለው፣ ከወንጀለኞች ጋር ነው የተሰቀለው። የተለመደ ነው ስቅላት እና ሰው ወንጀለኛ እነዛ በወንጀላቸው ነው የተሰቀሉት። አንዱ እንኳን አብሮ ካሉት ውስጥ አንዱ መስክሯል። እኛ ወንጀላችን የሚገባን ቅጣት እየወሰደን ነው፣ ይሄ ሰው ንጹህ ነው ብሎ መስክሯል። ይሄ ምንን ያመለክታል? ስቅላት የተለመደ ነው። የኢየሱስ ግን ያልተለመደ ነው። ምንም ያልሰራ፣ ምንም ክስ የሌለ፣ ምንም ወንጀል በሌለበት ነው የተሰቀለው። ለምንድን ነው የተሰቀለው? የእግዚአብሔር ዓላማ ስለሆነ፣ ለመሰቀል ስለመጣ፣ ለመሞት ስለመጣ ነው የሞተው እንጂ ወንጀል ሰርቶ አይደለም። አንዳንድ ሃይማኖቶች እንደሚያወሩት አይደለም እና የተሳሳተ አመለካከት አለ። የተሰቀለው የሞተው የሚባለው አንዳንድ ሃይማኖቶች አሉ። ያ አይደለም። ሰው ልጅ በሰራው ጥፋት፣ እኛ የሰራነው በደል፣ እሱ ግን ለእኛ ኃጢአት ሲል በቀራንዮ መስቀል ላይ ተሰቅሏል። እና የኢየሱስ ለየት የሚለው እሱ ሰርቶ ሳይሆን እኛ በሰራነው ላይ ተሰቅሏል። ባጭሩ ይህንን ይመስላል።
እናመሰግናለን።
እሺ፣ በድጋሚ እንኳን አደረሳችሁ ተመልካቾቻችን፣ እዚህም ያላችሁ ጥሪያችንን አክብራችሁ የመጣችሁ እንግዶች፣ አገልጋዮች እንኳን አደረሳችሁ። እሺ፣ እንዲህ እያልን ፕሮግራማችንን ቀጥለናል። አሁን ደግሞ ከቤተ ክርስቲያናችን መሪ ጋር ስለ ክርስቶስ ስቅለት የምትለን ነገር ይኖራል።
በድጋሚ እድሉ ስለሰጠኝ አመሰግናለሁ። አሁንም ይህን ፕሮግራም በያላችሁበት ለምትካፈሉ እንኳን አደረሳችሁ። ለ2016 የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስቅለት በዓል በሰላም ሁላችንም በያለንበት እግዚአብሔር በሰላም ጠብቆ ለዛሬ ስላበቃን እግዚአብሔርን እጅግ አድርጌ አመሰግናለሁ። ያው ጌታችን ኢየሱስ ክርስቶስ ወደዚህ ምድር የመጣበት ዓላማ ትልቁ ነገር በአዳም በኩል ያጣነው የእግዚአብሔርን መንግስት ድጋሚ በልጁ በኢየሱስ ክርስቶስ ስም ወደ መንግስቱ ሊያስገባን ስለፈለገ፣ ሁለተኛ ደግሞ በአዳም በኩል ሰውና እግዚአብሔር ተጣልቶ ወይም ተለያይቶ ነበር የሚኖረው። እግዚአብሔር ደግሞ ሰውን ማጣት ስላልፈለገ፣ የሰው ልጆችን ማጣት ስላልፈለገ ጌታችን ኢየሱስ ክርስቶስ ወደ ምድር እንዲመጣና ለአዳም ልጆች ሁሉ ለሰው ልጅ ሁሉ ኃጢአት እንዲሰቀል ይሄን ያደረገው አንደኛ እግዚአብሔር ነው። ይህን እድል የሰጠን ጌታ ነው። እግዚአብሔር ስሙ የተባረከ ይሁን። ቅድም ወንድማችን አገልጋይ ደግፌ እንዳለው ብዙ ወንጀለኞች በመስቀል ላይ ተሰቅለዋል። በወንጀላቸው ወይ በኃጢአታቸው ወይ በስራቸው ወይም በህግ የተነሳ ከሰሩት ወንጀል ኃጢአት የተነሳ ከኃጢአታቸው ተሰቅለዋል። ጌታችን ኢየሱስ ክርስቶስ ግን የተሰቀለበት ትልቁ ዓላማ ሰውንና እግዚአብሔርን ለማስታረቅ፣ ሰው ከእግዚአብሔር ርቆ የነበረውን ሰውን ወደ እግዚአብሔር መንግስት ለማስገባት፣ ሁለተኛ ደግሞ እግዚአብሔር አብ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር ዓለምን አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወደደ ነው የሚለው። ስለዚህ ትልቁ የእግዚአብሔር ታላቅ ፍቅርን ያመለክታል። ጌታ ኢየሱስ ክርስቶስ ለሰው ልጆች ሁሉ ያለውን ፍቅር መስቀል ላይ ገልጧል። መስቀል ላይ ገልጧል። ስለዚህ እግዚአብሔርም አንድያ ልጁን ወደ እስከ መስቀል ድረስ ጨክኖበታል። ራሱን እስከ መስጠት፣ እንደ ወንጀለኞች እስኪሰቀል ድረስ፣ በጅራፍ እስኪገረፍ ድረስ፣ ሰዎች እስኪተፉበት ድረስ፣ የአይሁድ ንጉሥ ብለው እስኪያላግጡበት ድረስ፣ ብዙ እስኪተቹ ድረስ የሰው ልጆችን የወደደበት ታላቁ ፍቅር የጌታችን የኢየሱስ ክርስቶስ የስቅለት በዓል ነው። ትልቁ እስከ መስቀል እንደሚታረድ በግ አፉንም አልከፈተምና እስከዚህ የሰጠው ለማን ነው? ለኛ ለትውልድ ነው። እኛ ደግሞ በአዳም በኩል ያጣነውን የእግዚአብሔርን መንግስት እንድናገኝ እግዚአብሔር አብ አንድያ ልጁን ሰጠን። ጌታችን ኢየሱስ ክርስቶስም ሕይወቱን ሳይሰስት ራሱን ሳይሰስት በመስቀል ላይ ራሱን ሰቀለ። ሁለተኛ ደግሞ ሞትን ድል አድርጎ ያው ተነሳ። ምንድነው ትልቁ ነገር? እዚህም ላለን ሁላችንም በውጭም ተመልካቾቻችንም ጌታችን ኢየሱስ ክርስቶስ ያው ለኛ ከእግዚአብሔር አብ ጋር ሊያስታርቀን ራሱን የሰጠበት ቀን፣ በመስቀል ላይ ዋጋ የከፈለበት ቀን፣ ደሙን ያፈሰሰበት ቀን ለኛ ትልቅ እግዚአብሔር አብ ፍቅር የገለጠበት ቀን ነውና ክርስቶስም ለኛ የገለጠው ታላቅ ፍቅር ያሳየን ታላቅ ፍቅር ቀን ነውና በጣም የምናከብረው ቀን፣ ታሪካችን የተቀየረበት ቀን፣ ከሞት ከድቅድቅ ጨለማ ወደሚደነቅ ብርሃን የመጣንበት ቀን፣ በሞት ጥላ ያለው ሕዝብ ታላቅ ብርሃን ያየበት ቀን፣ ዲያብሎስ የተሸነፈበት ቀን ትልቅ ለኛ መታሰቢያ ቀን ነውና እግዚአብሔርን እጅግ አድርገን እናመሰግናለን። ስለተሰጠኝ እድል በጣም እጅግ አድርጌ አመሰግናለሁ።
እኛም እናመሰግናለን።
እሺ ተመልካቾቻችን፣ ይህን ፕሮግራም በጂኤምኤም ቴሌቪዥን እና እንዲሁም በዩቲዩብ ቻናላችን በኢዲዲያ ፕሮግራም የሚተላለፍ ይሆናል። በዛ ታገኙታላችሁ። አሁን ደግሞ እንግዶቻችን ጥያቄ እንጠይቃለን ስለ ጌታችን ኢየሱስ ክርስቶስ የስቅለት በዓል እነርሱ የሚሉት ነገር ሰምተን እንመለሳለን። እሺ እህታችን ቡዜ የምትለን ነገር እንሰማለን።
ስለ ሰዓትና እድል ስለተሰጠኝ አመሰግናለሁና ጌታችን ኢየሱስ ክርስቶስ ለኛ ብሎ ስለታረደ፣ ደሙን ለኛ ብሎ ስላፈሰሰ፣ ለኛ ኃጢአቱን ስለወሰደ እኛ ደግሞ ለሱ አመሰግናለሁ።
እሺ እናመሰግናለን ቡዜ። አሁን ደግሞ ትዕግስት እስቲ በውስጡ ያለውን ነገር ስለ ስቅለቱ የምትለን ነገር ይኖራል። እስቲ እንሰማለን።
በቅድሚያ ይሄ እድል ስለተሰጠኝ እግዚአብሔርን አመሰግናለሁ። በዚህም ጉባኤ ባላችሁት ይህንን ሚዲያ ለምትመለከቱት ወንድሞቻችን እንኳን ለጌታችን ለኢየሱስ ክርስቶስ ስቅለት በዓል በሰላም አደረሳችሁ እያልኩኝ፣ ጌታ ኢየሱስ ክርስቶስ የዓለም ቤዛ የሆነው ነፍሱን ራሱን ለኛ የሰጠን እግዚአብሔርን እናመሰግነዋለን።
አሜን። እሺ እህታችን በላይነሽ እንኳን አደረሰሽ። እሺ አሁን የምትይን ነገር ይኖራል ስለ ጌታችን ኢየሱስ ክርስቶስ፣ እድሉን ላንቺ እሰጣለሁ።
Bagattiin geessan isiniin jedha. Miidiyaa irratti warri nu ilaaltan bagattiin isin geessan isiniin jedha. Waaqayyo nuuf je'ee fannifamee, nuuf je'ee gidiraa argee cubbuu keenyaaf jedhee nuti immoo isa እንትን jechuuf yaadannoo isaa yaadachuuf Waaqayyootiin galateeffachaa jirra. እናመሰግናለን።
እሺ እንግዲህ ተመልካቾቻችን ፕሮግራማችን እንደዚህ በአማረ በተዋበ መልኩ እየቀጠለ ይገኛል። አሁን ደግሞ ቀጣይ የምንጠይቀው ሰው ይኖራል። እስቲ ወደ እሱ እንሄዳለን።
እሺ አሁን ደግሞ ምንተስኖት በመካከላችን አለ። እሱ ደግሞ ስለ ኢየሱስ ክርስቶስ ስቅለት የሚለን ነገር ይኖራል። እስቲ እድሉን ለሱ እሰጣለሁ።
እድሉ ስለተሰጠኝ አመሰግናለሁ። እንኳን አደረሳችሁ ሁላችሁንም። ይህ ቀን ለእኛ በጣም ልዩ ቀን ነው። ከምናስበው በላይ በጣም ትልቅ ልዩ ቀን ነው። ሙታን በነበርን ሰዓት ጊዜ ሕያዋን የሆንበት መታሰቢያ በዓል ነው። ኢየሱስ ክርስቶስ ኃጢአታችንን በደሙ አጥቦ ከአብ ጋር አስታርቆናል እና ይህ ቀን በጣም ልዩ ነው ለእያንዳንዳችን ማለት ነው። ስለዚህ ይህንን ቀን እንደ ቀላል ማየት የለብንም። እግዚአብሔር ስሙ ይባረክ። ስለዚህ እድል አመሰግናለሁ። ተባረኩ።
እሺ አሁን ደግሞ ፕሮግራማችን ያው እንደምታዩት ተመልካቾቻችን ሁሉን ያማከለ ነው። እስቲ አሁን ደግሞ ከህፃናት ስለ ኢየሱስ ስቅለት የሚነግሩ ነገር አለ። እስቲ እስራኤል ይነግረናል ማለት ነው።
እሺ እድል ስለሰጠኝ አመሰግናለሁ። ኢየሱስ ክርስቶስ በመስቀል ላይ ለእኛ ብሎ ደሙን አፍሶ ለእኛ ብሎ ኃጢአት ለሰራነው ለእኛ ሰዎች ደሙን አፍሶ በደሙ ይቅር አስብሎናል። አመሰግናለሁ።
እሺ ተመልካቾቻችን እንደዚህ እያልን እንግዲህ እዚህ ላይ ደርሰናል። አሁን ደግሞ ዳቦ የምንቆርስበት ሰዓት ላይ ደርሰናል። አሁን ደግሞ ዳቦን እንግዲህ ከእስራኤል ጋር እንቆርስና ቀጣዩን ፕሮግራማችንን እንቀጥላለን ማለት ነው።
እሺ።
እናጨብጭብለት።
ሞቶ የቀረውን አይደለም አመልከው፣ ከሞት የተነሳው ኢየሱስ ነው። መቃብሩ ሲታይ አሁንም ባዶ ነው። እኔም አመልከው ኢየሱስ ነው። ይሄ ነው፣ ይሄ ነው፣ ይሄ ነው የማምነው። መቃብሩ ሲታይ ባዶ ነው። አንበሳ ኢየሱስ አንበሳ ከሙታን በኩር ተነሳ። አንበሳ ኢየሱስ አንበሳ ከሙታን በኩር ተነሳ።
አንበሳ ኢየሱስ አንበሳ ከሙታን በኩር ተነሳ። አንበሳ ኢየሱስ አንበሳ ከሙታን በኩር ተነሳ። ስንት ጀግና አይተናል በዚች ምድር ላይ፣ በዚች ዓለም ላይ፣ ስማቸው ሲወሳ በየአደባባይ በየአደባባይ። የገደለ ብቻ ለምን ይወደሳል? ለምን ይሞገሳል? በሞቱ ያሸነፈው ኢየሱስ ይበልጣል፣ ኢየሱስ ይበልጣል። የሽዋ ይሁዳ አርሾ የሽዋ ይሁዳ አርሾ የሽዋ ይሁዳ አርሾ የሽዋ ይሁዳ አርሾ። ሞቶ የቀረውን አይደለም አመልከው፣ ከሞት የተነሳው ኢየሱስ ነው። መቃብሩ ሲታይ አሁንም ባዶ ነው። እኔም አመልከው ኢየሱስ ነው። ይሄ ነው፣ ይሄ ነው፣ ይሄ ነው የማምነው። መቃብሩ ሲታይ ባዶ ነው። አንበሳ ኢየሱስ አንበሳ ከሙታን በኩር ተነሳ። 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 ኦሆ አሄ።
በመጨረሻም ያው እዚህ ላለ ነው እንደገና ደግሞ ለሚከታተሉ ተመልካቾቻችን የምታስተላልፈው መልእክት ካለ እንድታስተላልፍ እጋብዛለሁ።
ስለተሰጠኝ እድል አመሰግናለሁ። እዚህ ዝም ላላችሁ ይህንን ሚዲያ ለምትከታተሉ ሁሉ ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ኢየሱስ እውነት፣ መንገድ፣ ሕይወት መሆኑን አውቃችሁ ለምትከተሉና ይህንን ስቅለት በዓል ምስጢር ገብቷችሁ እንድታከብሩና የምታከብሩት ወገኖቻችን፣ ወንድሞቻችን፣ እህቶቻችን በተለይ ሁኔታ ይሄ ስቅለት በዓል ስታከብሩ በምን ሁኔታ ማክበር እንዳለባችሁ በመጽሐፍ ቅዱስ እውነት ላይ ቁጭ ያለ እውነታዎች አሉ። ይህም እውነት ምንድን ነው? በተለይ ሐዋርያው ጳውሎስ በአንደኛ ቆሮንቶስ መልእክት ላይ 5:6 ላይ ስናነብ ያስቀመጠው ሀሳቦች አሉ በእግዚአብሔር ቃል። እና ምንድን ነው? ይህንን ስቅለት በዓል ወይ ይሄ ፋሲካ በዓል ስናከብር አሮጌ አስተሳሰብ፣ ቂም፣ ቁርሾ እና ያለፈውን አስተሳሰብ ያለፈውን አመለካከት ይዘን የምናከብርበት አይደለም። ብዙ ሰው አሁን በዚህ ስቅለት ላይ የተለያየ ነገር የሚበላ የሚጠጣ ነገር በመግዛት የሚጣሉ ሰዎች ይኖራል። በዚህ በዓል ላይ በሃይማኖተኞች የሚጣላ ሰው አለ። ዶሮ አልተገዛም፣ እንቁላል አልተገዛም፣ እንትን አልተገዛም። ይሄ ነገር ከዛ ያለፈ ነው። ስቅለት ሰዎች በየትኛው ሰዓት ይበላል፣ በየትኛው ሰዓት ይጠጣል፣ በየትኛው ሰዓት ላይ ወንጀለኞች ይሰቀላል። ይሄ ግን የዛሬው ስቅላት የሚለየው ለሰው ልጆች ኃጢአት ኢየሱስ ክርስቶስ የተሰቀለበት ስለሆነ በተለይ አሮጌ አስተሳሰብ፣ ቂም፣ ቁርሾ፣ አሮጌ ማንነት ይህንን ማስወገድ አለብን፣ መተው ያለብን። ይህንን ካልተወን እንደ ማንኛውም ሃይማኖተኞች ነው የምንሆነው። እውነተኛ ክርስትና ግን ኢየሱስን እንደ ግል አዳኝ አድርጋችሁ አምናችሁ የተከተላችሁ ሰዎች ይህንን በዓል ስታከብሩ፣ ይህንን የስቅለትን ስታስቡ ከሌላው ለየት ባለ መልኩ ለወንድሞቻችሁ፣ ለእህቶቻችሁ፣ ለበደላችሁ ምሕረትን በማድረግ፣ ይቅርታን በመጠየቅ፣ በመደወል፣ text በማድረግ፣ ይቅርታ በመጠየቅ ኢየሱስ የሰራውን ያንን ትሕትናን ያንን ርኅራሄን በማሳየት ማክበር አለባችሁ። ይህንን ስታከብሩ ደግሞ እውነተኛ የስቅለትን በዓል እያከበራችሁ እንደሆነ አስቡ። ይህንን ስቅለት የምናከብረው ከመብል ከመጠጥ ያለፈ ነው እና ይህንን በዛ አመለካከት ከእግዚአብሔር ጋር እንደታረቀ ሰው ሆናችሁ ከወንድሞቻችሁ ከእህቶቻችሁ ከጎረቤት ጋር በእርቅ በሰላም ጨርሳችሁ በሰላማዊ ሁኔታ ትንሣኤውን በዓል እንድታከብሩ እላለሁ። አመሰግናለሁ። መልካም የስቅለት በዓል ይሁንላችሁ። ሻሎም።
እሺ ተመልካቾቻችን፣ አሁን ደግሞ በመጨረሻ መጋቢ ፀሐይ የምትለንን ስለ ጌታችን ስለ ኢየሱስ ክርስቶስ የትንሣኤ የምትለን ነገር ይኖራል።
በድጋሚ እድል ስለተሰጠኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። አሁን ደግሞ ጌታችን ኢየሱስ ክርስቶስ ያው ዛሬ መታሰቢያው ነው። የስቅለት በዓል አክብረናል። ጌታ ስሙ ይባረክ። ሌላው ደግሞ ምንድነው? ጌታ ኢየሱስ ክርስቶስ ያው በመስቀል ላይ ከተሰቀለ በኋላ ያው በሶስተኛ ቀን ሞትን ድል አድርጎ ሕያው እንደሆነ ሁላችንም እናውቃለን። ዛሬ አርብ የስቅለቱን በዓል አክብረናል። በሶስተኛ ቀን ደግሞ ጌታ ኢየሱስ ክርስቶስ ሞትን ድል አድርጎ መቃብሩን ፈንቅሎ ዲያብሎስን ቀጥቶ የመንግስተ ሰማያትን ቁልፍ በእጁ ይዞ የዲያብሎስን ስራ አፍርሶ ዛሬ ሁሉን ድል አድርጎ ኃጢአትን ዓለምን አሸንፎ ማለት ነው። አሸንፎ ጌታችን ኢየሱስ ክርስቶስ በዚህን ሰዓት ጌታችን ኢየሱስ ክርስቶስ የተሰቀለው ከዛሬ 2000 ዓመት በፊት ነውና ያን መታሰቢያ አድርገን ነው ዛሬ ይሄን በዓል ያከበርነው። ደግሞ በሶስተኛ ቀን እንደተነሳ ሞትንና ሲኦልን ድል እንዳደረገ ያ ሁላችንም እናውቃለን። ዛሬ በምድር ላይ እያለን መወለዱን እናከብራለን፣ መሰቀሉን እናከብራለን፣ ትንሳኤውን እናከብራለን። በመጨረሻው ደግሞ የኢየሱስ ክርስቶስ ደግሞ እንደሚመጣ እኛ እናውቃለን። ጌታችን ኢየሱስ ክርስቶስ ይመጣል። ጌታችን ኢየሱስ ክርስቶስ ይመጣል። የተወለደው፣ በመስቀል ላይ የተሰቀለው፣ የሞተው፣ ስለ ኃጢአታችን ስለ በደላችን ራሱን የሰጠው፣ በዘላለማዊ ፍቅር እኛን የወደደን፣ ደግሞ ወደ መቃብር ወርዶም መቃብሩን ደግሞ ፈንቅሎ መቃብሩን ፈንቅሎ ድንጋዩን ከላዩ ላይ አንስቶ የሞትን ጣር አሸንፎ የተነሳው የይሁዳ አንበሳ ዛሬ የት ይገኛል? በአብ ቀኝ ይገኛል። በመጨረሻው ደግሞ ኢየሱስ ክርስቶስ እኛን ሊወስደን ይመጣል። ክብር ለእግዚአብሔር ይሁን። በድጋሚ ደግሞ በመላው ኢትዮጵያ ውስጥ ያላችሁ የወንጌላውያን ህብረት ቤተክርስቲያን አብያተ ቤተክርስቲያን እንኳን ለጌታችን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሰን። የስቅለት በዓል እንኳን በሰላም አደረሰን። በመላው ዓለም ያላችሁም ቅዱሳን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የስቅለት በዓል እንኳን አደረሳችሁ እላለው። እዚህ ውስጥም ያለን እንኳን አደረሰን። ጌታ ኢየሱስ ክርስቶስ ይባርካችሁ። አመሰግናለሁ።
ሁላችሁም እግዚአብሔር ይባርካችሁ። እንዲህ ያለ እንግዲህ ፕሮግራማችን እየቀጠለ ይገኛል። አሁን ደግሞ ወደ አምልኮ እንሄዳለን። አብራችሁ እንድታመልኩ በጌታ ፍቅር እንጋብዛችኋለን።
ተነስቷል፣ ተነስቷል፣ የመቃብር ደጃፍ ተከፍቷል፣ ድንጋዩ ከሩቅ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? በእውነትም ኢየሱስ አጥፍቶ ተነሳ፣ መቃብሩን የፈነቃቀለው ይሄ ጌታ የጌቶች ጌታ ነው። አንበሳ ነው የይሁዳ አንበሳ፣ የሞትን ጣር አጥፍቶ ተነሳ፣ መቃብሩን የፈነቃቀለው ይሄ ጌታ የጌቶች ጌታ ነው። አንበሳ ነው የይሁዳ አንበሳ፣ የሞትን ጣር አጥፍቶ ተነሳ፣ መቃብሩን የፈነቃቀለው ይሄ ጌታ የጌቶች ጌታ ነው።
ተመልካቾቻችን፣ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ስለነበራችሁ፣ በአምልኮ በነበረው ፕሮግራም እንደተባረካችሁ ተስፋ እናደርጋለን። ቀጣይ ሳምንት በሌላ ፕሮግራም እንገናኛለን።
እስከዛ ባላችሁበት
መልካም በዓል ይሁንላችሁ። ይህ ፕሮግራም ከጂኤምኤም ቴሌቪዥን ጋር በመተባበር የሚቀርብ የላፍቶ አጥቢያ ሕይወት ብርሃን ቤተክርስቲያን ሳምንታዊ ፕሮግራም ነው። ዘወትር አርብ ከምሽቱ 2 ሰዓት ጀምሮ በጂኤምኤም ቴሌቪዥን ይጠብቁ።